በየቀኑ ነው ስራ ለመግባት ወደ ከጀሞ 2 ወደ ስቴዲየም ኦሮሚያ በዓል የሚሄደው። ግን ሸገር ሲሆን ከጀሞ 2 እስከዚህ 5 ብር ነው። አንዳንዴ ደግሞ ከጀሞ 3 5 ብር ነው። አንዳንዴ ከጀሞ 4 4 ብር ነው። ሸገር ራሱ ሸገር እዚህ ከዚህ ሲመለስ 3 ሰዓት ካለፈ ጭራሽ እነሱም አይጭኑም። የመንግስት አይደለም የግልም አይመስልም። ታክሲ 20 25 ብር እስከ ጀሞ 1 በየቀኑ እንደዚህ እናወጣለን።
አንዳንድ ጊዜ የ5 ብር ጭማሪ አለ። ድሮ ጀሞ በ10 ብር ነው። በአጋጣሚ ትናንት 15 ብር ነው የከፈልኩት። አሁን ግን ስመጣ ደግሞ 10 ብር ነው የከፈልኩት። የተለያየ የታሪፍ ሁኔታ ነው ያለው።
ይሄ ጭማሪ ተደረገ ከተባለ በኋላ specific የሆነ ማሻሻያ ከመውጣቱ በፊት በጣም ብዙ አይነት ጭማሪዎች especially ሲመሽ ምናምን almost መንቀሳቀስ በማይቻልበት ደረጃ ካለመገኘቱም ባሻገር እጅግ በጣም ጭማሪዎች አሉትና እነሱ ትንሽ ችግር እየፈጠሩ ነው ብዬ አስባለሁ።
እነሱ አሁን ጭማሪ ማታ ላይ ከ11 ሰዓት በኋላ መስመራቸው በቃ በትክክለኛ መስመር አያስተናግዱንም፣ እያቆራረጡ ነው እንደሚያደርጉት። ያ ማለት ደግሞ የግላቸውን እንጂ ስለ ሕዝብ ዴንታም የላቸው። ትራንስፖርት ይጨምራል፣ የተወሰነ በኪሎ ሜትር ይጨምራል። ግን እነሱ ደግሞ እጥፍ አድርገው ነው የሚያስከፍሉን። እንደገና ሽርፍራፊ ሳንቲሞችን በታምር አይመልሱም።
የምናያቸው ብዙ ነገሮች አሉ። እኔ አሁን ትራፊክ management ም ብዙዎችን ማያለሁኝ የመቀባበል ባህሪ ነው እንጂ የሚሰራ የለም። እውነት ለመናገር ማለት ነው። ይመጣሉ፣ የሆነ በወረቀት ላይ እንዲያርጉ ይሰጠዋል፣ ይሄዳል። አሁን ትራፊኮችም ለስም ይቀመጣሉ እንጂ እየሰሩ አይደለም።
መንግስት ክትትል አድርጎ በእነዚህ ሰዎች ላይ በትክክለኛው ስምሪት እየተሰጠ ስምሪቱ ቢቆጣጠራቸው ባለው ጫና ላይ አሁን ህዝቡ እያማረረ በብዙ መልኩ ነው ህዝቡ እያማረረ ያለውና በተለይ የትራንስፖርቱ ከኑሮ ውድነቱ ጋር ከቤት ክራዩ ጋር ከምኑ ጋር በጣም ከፍተኛ ችግር ላይ ያለ ስለሆነ ህዝብ ሲኖር ነው እነሱም ማግኘት የሚቻለውና ያው የህዝብን ትርታ መንግስት ማዳመጥ አለበት።
Normal ነዳጅ ጨምሯል። ስለዚህ የ10 ብር መንገድ ወይ 8 ብር የነበረው 15 ብር 20 ብር እየተባለ ነው እንጂ ያንን ድጎማ እንደተደረገ የሚያሳዩ ምንም አይነት ቅናሾች አላየውም እኔ እስካሁን ባጋጠመኝ ጉዞ ማለት ነው።
መንግስት ድጎማ እያደረገ እነሱ ግን ከዚህ ከቄራ ሜስኮ እንኳን ራሱ 10 10 ብር ነው። በታክሲ ላይ ሆኖ ብዙም ይዘርፋሉ።
መንግስት ይህን ነገር በአግባቡ ማየት አለበት። መንግስት ጣልቃ መግባት አለበት። ለህዝብ እስከቆምን ድረስ የመንግስት አካላቶችን ቢሆን ይህን ነገር consider አድርገን ብዙ ነገር መለወጥ መቻል አለበት። ለምን እንደዚህ ይሆናል?
አሁን መንግስት እየደጎመ ነው። ያንን መደጎሙ ግን ህዝቡ ጋር እንዲደርስ regular የሆነ ቁጥጥሮች ቢደረጉ ጥሩ ነው ብዬ አስባለሁ።
እኔ ከአቅሜ በላይ የመክፈል እንትን ከሌለኝ በእግሬ መጓዝ ነው ያለብኝ። ምንም ማድረግ አልችልም።
ሰላም ተመልካቾቻችን፣ የኢቲቪ ወቅታዊ ፕሮግራማችን ተጀምሯል። በዚህ ፕሮግራም የተለያዩ ሰሞንኛ ጉዳዮችን እያነሳን ውይይት እናደርጋለን። ለምንና እንዴት ስንልም እንሞግታለን። የተለያዩ ባለድርሻ አካላትም ጉዳዩ ላይ ማብራሪያና ምላሻቸውን ይሰጡበታል። ዛሬም እንግዲህ የትራንስፖርት ዘርፉን በተለይም ደግሞ በቅርቡ የተደረገውን ማሻሻያና በዘርፉ ላይ ያሉ አንዳንድ ጉዳዮችን እያነሳን ቆይታ እናደርጋለን። የትራንስፖርት ዘርፉ ላይ በቅርብ ጊዜ የተደረገው ማሻሻያ መነሻ ምክንያቱ ምንድን ነው? የተደረገው የነዳጅ ድጎማስ ያለው ፋይዳ ምን ይመስላል? የሚሉና ሌሎች ተያያዥ ጉዳዮችን በተመለከተ ቆይታ ይኖረናል። በቆይታችን አብረውን ሊሆኑ አቶ አላዛር ይርዳው በአዲስ አበባ ትራንስፖርት ቢሮ የትራንስፖርት ማሻሻያ ስርዓት አገልግሎት ዳይሬክተርና አቶ አያሌው ስዩም የአዲስ አበባ ታክሲ ባለንብረቶች ማህበርን ወክለው እዚህ ተገኝተዋል። እንግዶቼ እንኳን ደህና መጣችሁ። ያው እንግዲህ ቀደም ሲል ለማንሳት እንደሞከርኩት በቅርቡ የተደረገውን የትራንስፖርት ታሪፍ ማሻሻያን አስመልክተን ነው ቆይታ የምናደርገው። በየጊዜው የተለያዩ የታሪፍ ማሻሻያዎች ይደረጋሉ። በየርቀቶቹም የሚቀመጡ ታሪፎች ይኖራሉ። እነዚህ ማሻሻያዎች ሲደረጉ አሁን ላይ ብቻ ሳይሆን በተለያዩ ጊዜያት ማሻሻያዎች ተደርገዋል። ነገር ግን ምን ምንን ታሳቢ አድርጎ ነው በዋናነት በምን ጉዳዮች ላይ ነው መነሻ ተደርጎ የሚሰሩት?
ታሪፍ አንዴ ከወጣ የማይለወጥ፣ የማይሻሻል፣ የማይስተካከል ነገር እንዳልሆነ ማረጋገጫ ነገሮች አሉ። ምክንያቱም በርካታ ነባራዊ ሁኔታዎችን በግብዓትነት የሚጠቀም የአገልግሎት አሰጣጥ ስርዓት ስለሆነ ትራንስፖርት ዘርፍ ላይ ነዳጅን በግብዓትነት እንጠቀማለን።
አጠቃላይ ከግብይት ስርዓቱ ጋር ተያይዞ ነዳጅ፣ ዘይት፣ መለዋወጫ ስፔሮች እና መሰል ጉዳዮች ታሳቢ የታሪፍ ግብአት መረጃዎች ናቸው። ከዚህም ባሻገር አጠቃላይ ከአገልግሎት አሰጣጡ ጋር፣ ከትራንስፖርት እንቅስቃሴው ጋር ታሳቢ የሚደረጉ ወጪዎችን consider ያደርጋል ታሪፍ የሚባለው በመሰረታዊ ሀሳቡ። አንዴ የታሪፍ የአገልግሎት አሰጣጥ ታሪፍን ከወሰንን በኋላ ነባራዊ ወቅታዊ ሁኔታዎችን ግምት ውስጥ ባስገባ መልኩ የክለሳና የማሻሻያ ስራዎች ይሰራሉ። በዚህ ረገድ ረዥም experience አለ። በፌዴራል ደረጃ ዓለም አቀፍ የነዳጅ ግብይት ስራዎችን ሂደቶችን ታሳቢ ተደርጎ በየወሩ የፌዴራል መንግስት የነዳጅ የመሸጫ ዋጋ ማስተካከያ ሲያደርግ ለውጥ በተፈጠረ አጋጣሚ እያንዳንዱ በሊትር የነዳጅ ሽያጭ ላይ የሚፈጠር አዲስ ዋጋ ወደ አገልግሎት ስርዓቱ የታሪፍ ተመን ውስጥ የሚካተትበት ስሌት አለና የታሪፍ ማሻሻያ መነሻው ነባራዊ ወቅታዊ የግብአቶች የዋጋ ጉዳይ ነው። እንደ አዲስ አበባ ትራንስፖርት ቢሮ የህዝብ ትራንስፖርት አገልግሎት ሰጪ ተሽከርካሪዎች አሉን። በከተማ ደረጃ መደበኛ የታክሲ አገልግሎት የሚሰጡ ተሽከርካሪዎች አሉ። መካከለኛ ደረጃ አውቶቡሶች አሉን። ሃይገርና እነዚህ አይሱዙ ቅጥቅጥ የሚባሉት። በብዙሃን ትራንስፖርት ረገድ ደግሞ የአንበሳና የሸገር የከተማ አውቶቡስ የብዙሃን ትራንስፖርት ድርጅቶች አሉ። ከነዚህ የትራንስፖርት አቅርቦት ባሻገር ለአዲስ አበባ ከተማ የህዝብ ትራንስፖርት የትራንስፖርት ድጋፍ ሰጪ ተሽከርካሪዎች አሉ። ስለዚህ እነዚህ በርካታ ቁጥር ከ10,000 ከፍ ያለ የዘለለ ቁጥር ያላቸው ተሽከርካሪዎች የህዝብ ትራንስፖርት አገልግሎት በሚሰጡበት አጋጣሚ ከድጎማ ነዳጅ ተጠቃሚነት ጋር ተያይዞ ተግባራዊ እየሆነ ያለውን አዲሱን የነዳጅ የሽያጭ ዋጋ ተመን መነሻ በማድረግ የትራንስፖርት አገልግሎት ታሪፍ ማሻሻያ መስራት አስፈላጊ ነው ስለተገኘ መነሻ ምክንያታችን እሱ ነው።
እዚሁ ላይ እንድናነሳው የምፈልገው ነገር የነዳጅ ጭማሪ ዋነኛው ለትራንስፖርት ታሪፍ ማሻሻያ ዋነኛው መነሻ ምክንያት ሆኖ ነው የሚጠቀሰው። አሁን ላይ አዲስ አሰራር የነዳጅ ድጎማ የሚባል ነገር መጥቷል። የነዳጅ ድጎማው ምን ፋይዳ አለው? አስተዋጽኦ ምን ያህል ነው? ማለት ታሪፉን ለማሻሻል ምን ያህል እገዛ ያደርጋል?
ወቅታዊው የነዳጅ ዓለም አቀፍ የሽያጭ ዋጋ ሁናቴ ማናችንም እንደምናውቀው እየጨመረ መጥቷል፣ ከፍ እያለ መጥቷል። በዚህ የነዳጅ ሽያጭ ምክንያት አይነተኛ ለውጥ አለ። የሽያጭ ለውጥ ብለን የምንወስደው ለምሳሌ ለሰኔ ወር መጀመሪያ ላይ በመንግስት የአንድ ሊትር ቤንዚን ወይም የአንድ ሊትር ናፍጣ የሽያጭ ዋጋ ተብሎ የተቀመጠ ዋጋ አለ በመነሻነት። ሐምሌ ወር ላይ ይህ የነዳጅ የሽያጭ ዋጋ ተመን በምን ያህል ልዩነት የዋጋ ልዩነት ላይ አለ የሚለውን variation ኑን ማየት ግድ ይላል። በምሳሌነት እናንሳ። አቶ አያሌው እዚህ ጋር በግብይት ሂደት ውስጥ ተሳትፎ ስላለው 1 ሊትር ቤንዚን ወይም 1 ሊትር ናፍጣ ሰኔ ወር ላይ 30 ስንት ብር ነበር ሲሸጥ የነበረው?
ናፍጣ 35 ብር
35 ብር ከ75 ሳንቲ ነበር። 35 ብር ከ75 ሳንቲ። አሁን ሐምሌ ወር ላይ ይህ የአንድ ሊትር ናፍጣ የዋጋ ተመን 49 ብር ከ02 ሳንቲ ነው።
ከ02
በመካከላቸው እንግዲህ የ14 ብር ያህል የዋጋ ልዩነት አለ ማለት ነው። ስናጠጋጋው 14 ብር የዋጋ ልዩነት ተፈጠረ ሲባል ሰኔ ወር ላይ የነበረውን የአገልግሎት ታሪፍ ሐምሌ ወር ላይ ማስቀጠል ተገቢነት የለውም፣ አስፈላጊም አይደለም። ስለዚህ በአገልግሎቱ ላይ ያለውን የዋጋ ተመን ግምት ውስጥ ማለት በሽያጭ ላይ ያለውን የዋጋ ሁናቴ ልዩነት ግምት ውስጥ ያስገባ የአገልግሎት ታሪፍ ማሻሻያ ስራ ይሰራና disclose ይደረጋል፣ አገልግሎት ላይ እንዲውል ይደረጋል። በዚህ ሂደት ውስጥ አንድ የተለየ ነገር አዲስ ተፈጻሚነት አብሮ ብቅ ብሏል። ይሄ ማለት ከሐምሌ ወር ጀምሮ መንግስት ለትራንስፖርት ዘርፉ ያደርግ የነበረውን የነዳጅ ድጎማ ለህዝብ ትራንስፖርት አገልግሎት ከሚሰጡ ተሽከርካሪዎች ውጪ የማንሳት ሂደት ጀምሯል። ሲነሳም በ phase ነው፣ በሂደት እየቀነሰ ይመጣል። ህዝብ ትራንስፖርት ላይ ያሉት በ5 ዓመት ጊዜ ውስጥ፣ ሌሎቹ ደግሞ በአንድ ዓመት ጊዜ ውስጥ ከዚህ የድጎማ ተጠቃሚነት ነፃ ውጭ ይሆናሉ ማለት ነው። እንግዲህ አሁን ላይ ከሐምሌ 1 ጀምሮ 1 ሊትር ናፍጣ 49 ብር ከሆኑ ሳንቲሞች ሲሸጥ፣ 1 ሊትር ቤንዚን በጣም ሰፊ የዋጋ ልዩነት በሌለው 48 ብር ከምናምን ሲሸጥ፣ ሰኔ ወር ላይ ይሸጥ ከነበረበት ዋጋ አኳያ ቀላል ያልሆነ የገንዘብ ልዩነት ያሳያል። በተመሳሳይ ከ49 ብር ላይ ድጎማን ታሳቢ ስናደርግ ይህ 1 ሊትር ናፍጣ በ41 ብር ከሆነ 07 ወይም 08 ሳንቲም ይሸጣል። 41 ብር ድጎማውን ተፈጻሚ ስናደርገው እያንዳንዱ የህዝብ ትራንስፖርት አሽከርካሪ ከ49 ብር 41 ብር ድጎማን ታሳቢ ያደረገ የ1 ሊትር የናፍጣ ዋጋ ሽያጭ ተመን ተጠቃሚ ነው ማለት ነው። ሆኖም ግን ይህ 41 ብር ሰኔ ወር ላይ ይሸጥ ከነበረበት፣ ቀድሞ ይሸጥ ከነበረበት የ1 ሊትር ናፍጣ ዋጋ አሁንም ቢሆን ከፍተኛ ነው። ያ ማለት ከ35 ብር ላይ 35 ከ75 ሳንቲም ይሸጥ ከነበረው ሰኔ ወር ላይ ተደጉሞ እንኳ 41 ብር ከሆነ ሳንቲም እየተሸጠ ነው። የመሸጫ ዋጋ ልዩነት አለ። የ1 ሊትር ናፍጣ የመሸጫ ዋጋ ልዩነት አለ። ተደጉሞም 41 ብር ነው። ድጎማው ቢነሳ ደግሞ 49 ብር ነው። ስለዚህ ይሄን ከ35 ብር ወደ 41 ብር የገባበትን የዋጋ ልዩነት ስድስቱን ብር በሊትር የሚከፈለውን እላፊ ገንዘብ ለተሳፋሪው ሚኒባስ ላይ ይሁን አውቶቡስ ላይ ላለው ተሳፋሪ እኩል distribute የማድረግ ስራ ነው የተሰራው። ስለዚህ የታሪፍ አገልግሎት ማሻሻያ ዋጋ ብለን የምንለው ይህን በሁለት የነዳጅ መሸጫ ዋጋ ልዩነት መካከል ያለውን ዋጋ ለተሳፋሪ መክፈል መስጠት ማለት ነው። Because አገልግሎት ሰጪው ይህን ዋጋ እየከፈለ አገልግሎት መስጠት አስገዳጅ ሁኔታ የለበትም። ታሪፍ ማሻሻያ የሚባለው ይሄ ነው በመሰረተ ሀሳቡ። ያለ ድጎማ 14 ብር ተጨማሪውን በድጎማ 6 ብር እንዲጨመር በተደረገበት ሁነቴ የ8 ብር ነፃነት ለአገልግሎት ተጠቃሚው ከታሪፍ ስርዓት ውጪ ወይም የታሪፍ ተመን ሆኖ እንዲካተት ስላልተደረገ ዋጋ ተመኑ ላይ እንዲቀንስ ዝቅ እንዲል እድል ፈጥሯል። በ positive የምናየው ይሄን ነው። ስለዚህ ድጎማ ተጠቃሚነት በተለይ ደግሞ ለሕዝብ ትራንስፖርት አገልግሎት ተጠቃሚ ማህበረሰብ ጎላ ያለ አስተዋጽኦ እንዳለው መግለጽ እፈልጋለሁ።
ታሪፍ ይቀመጥ እንጂ ትግበራው ላይ በጣም ሰፊ ክፍተቶች፣ በጣም የተለያዩ ነገሮችን የምናይበት፣ በአግባቡ ሲሰራ የማይስተዋልባቸው ሁኔታዎችን እንመለከታለን። እንደ ምሳሌ እንኳን ማንሳት ከተፈለገ አሁን አንድ ሰው ከመገናኛ ተነስቶ ፒያሳ መሄድ ቢፈልግ 8 ብር ከ50 ነው ታሪፉ። ነገር ግን 10 ብር ወይም 15 ብር እንዲከፍል ይደረጋል። ያም ብቻ ሳይሆን በመሀል ወደ ቀበና ወይ ሾላ መውረድ ቢፈልግ የፒያሳን ታሪፍ ነው የሚከፍለው። ስለዚህ ማሻሻያ ተደረገ፣ ሕግ ተቀመጠ። ነገር ግን በሕጉ መሰረት ሲሰራ አይስተዋልም። ለምንድን ነው በሕጉ መሰረት የማይሰራው? ሕጉን ተግባራዊ እንዳይደረግ የሚያደርጉ ምክንያቶች ምንድን ናቸው? ምናልባት እንደ ማህበር እናንተስ የምትሰሩባቸው ነገሮች ምንድን ናቸው?
ያው ከዚህ ከታሪፍ ጋር በተያያዘ እውነት ነው፣ ከተማ ውስጥ ያለው እውነታ ነው። የተቀመጠ ትራንስፖርት ቢሮ ያወጣው ታሪፍ አለ። ከታሪፍ ውጭ የሚከፈልባቸው በጣም ብዙ ቦታዎች አሉ። ልክ ነው እያልኩኝ አይደለም። ሕግ ከተቀመጠ መከበር ያለበት መጀመሪያ ሕግ ነው። ነገር ግን የዚህ ከታሪፍ አወጣጡ ጋር የተያያዙ ነገሮች ይሄ የተበላሸ አሰራር ለመስራት የሚከፍቷቸው የራሳቸው መንገዶች አሉ። የሚወጡ ታሪፎች ስራ ላይ በሚውሉበት ጊዜ የሚያመጧቸው ከሕግ አለመከበር ጋር የተያያዙ ጉዳዮች እየተንጠባጠቡ እየተንጠባጠቡ ሄደው አንዳንድ ጊዜ እንደ ልምድ የሚቆጠሩበት ሁኔታ አለ። ቀደም ባለው ጊዜ ታሪፍ በሚወጣበት ጊዜ መሰረታዊ ሀሳቡ የነዳጅ ጭማሪ ይሆንና ከዚህ ቀን ጀምሮ ነዳጅ ይሄን ያህል ይጨምራል፣ ስለዚህ የታክሲ ታሪፍ እንደዚህ፣ የአውቶቡስ ታሪፍ እንደዚህ ተብሎ ተያይዞ የሚወጡ በሚዲያ የምንከታተላቸው ጉዳዮች ነበሩ። ስለዚህ እነዚህ አይነት ነገሮች ሕጉን በአስቸኳይ ከማስተግበር አኳያ የራሳቸው ጥሩ ሚና ነበራቸው። ነዳጅ ጨምሯል፣ official ነው ይታወቃል፣ ሚዲያ ነው የነገረው። ታሪፉም ተስተካክሏል በዛው ልክ። አሁን ከቅርብ ጊዜያት ወዲህ ትራንስፖርት ቢሮ የነዳጅ ድጎማዎችን ታሳቢ ያደረገ ሲያደርግ ራሱ ባለ አገልግሎት ሰጪው ላይ የሚያሳድራቸው ቅሬታዎች አሉ። አንደኛ ይሄ ወቅታዊ በእርግጥ ዓለም አቀፍ የዋጋ ንረቱ እንደተጠበቀ ሆኖ ከዚህ ከነዳጁ ባሻገር ያሉ ለትራንስፖርቱ አገልግሎት የሚሰጡ መለዋወጫ እቃዎችን፣ ሌሎች ሌሎች ጉዳዮችን ታሳቢ የተደረገ ወይም ደግሞ ጥናት ላይ የተመሰረተ ነው ለማለት የሚያስቸግር ነገሮች አሉ። ነዳጅ ይህን ያህል በሊትር ጨምሯል የሚል official የሆኑ የሚነገሩ ነገሮች አሉ። በጣም ትክክል የሚበረታታ ነው። ግን ታሪፍ በመሰረታዊ ነገሩ ምንድን ነው ሲወጣ አገልግሎት ሰጪው ወደ አገልግሎት ወይም ደግሞ አገልግሎቱን በሚሰጥበት ጊዜ ነዳጅ ብቻ አይደለም የሚጠቀመው፣ ሌሎች የጎማ ውድነቶች እኔ በ percent ለማስቀመጥ በጣም በሚዘገንን ሁኔታ ባትሪ፣ ሌሎች ሌሎች ወጪዎች በጣም ብዙ ናቸው። ስለዚህ ትራንስፖርት ቢሮ እነዚህንም include አድርጎ ነዳጁንም ታሳቢ አድርጎ ይህን ያህል አስተዳደራዊ ወጪ አላቸው፣ ይህን ያህል የመለዋወጫ ወጪ አለባቸው፣ ሲደመር ደግሞ ነዳጅ አለ። እነዚህ ነገሮች ስራው ላይ የሚያሳድሩት ተጽዕኖ ታሳቢ ተደርጎ ነዳጅ በዚህ ልክ ነው የሚቀዳው፣ ታሪፉ ደግሞ ይህን ያህል ነው ብሎ ከመግለጽ አኳያ ያለበት ውስንነት አለ። ለምሳሌ ሐምሌ 1 የነዳጅ ድጎማ official መንግስት ይጀምራል ብሎ ቀደም ብሎም ነግሮናል። ሰው ነዳጅ እንደሚጨምር ይጠበቃል። Which means ልክ ነዳጅ እንደሚጨምረው ሁሉ ትራንስፖርቱም እንደሚጨምር ደግሞ ታሳቢ ይደረጋል። ልክ ነው። 14 ብር አካባቢ ልዩነት አለ። ከ14 ብሩ 8 ብሩን አካባቢ ደግሞ መንግስት በድጎማ ለትራንስፖርት አገልግሎት ሰጪዎች አቅርቧል። ይሄ በጣም ጥሩ ነገር ነው። ያው እኔ ብቻ ልጠቀም ስለማይባል ማለት ነው። በዛው ልክ ደግሞ ከድጎማው ውጭ ያለውን ይሄ የ6 ብር ያህል ልዩነት የሚመጥን ታሪፍ ወጥቷል ወይ ከተባለ እሱ በራሱ የሚያጠያይቅ ነገር አለ። ለዚህ ነው በጥናት ላይ የተመሰረተ የድጎማ ወይም ደግሞ የታሪፍ ጭማሪ ተደርጓል ወይ ከተባለ እሱ ነው። እንዳነሳሽው ከዚህ ከታሪፍ መንገድ ላይ ካለው አገልግሎት ጋር የተያዘው ነዳጅ ድጎማው ወይም ደግሞ የታሪፍ ማስተካከያው ከተነገረ ከቀናት በኋላ ነው ታሪፉ የሚወጣው። ስለዚህ አገልግሎት ሰጪው አንድም ከስነ ምግባር ጋር በተያያዘ፣ ሁለተኛም ጠበቅ ያለ ቁጥጥርም በከተማ ደረጃ አለ ለማለት ስለሚያስቸግርም ማታ ነዳጅ ጨምሯል ህብረተሰቡ ሰምቷል። በማግስቱ የነበረውን ታሪፍ በራሱ ጊዜ 50 ሳንቲም፣ 1 ብር፣ 2 ብር የሚጨመር እንዲህ እያደረገ ሰዎቹ ተሳፋሪውን የማስለመድ፣ ተሳፋሪውን የማስቆጣት እንዲህ አይነት ነገሮች፣ በተለይ ደግሞ ነዳጅ ጨመረ ሲባል በከተማው ውስጥ በተለምዶ ትራንስፖርት ለጊዜው እጥረቱ የሚከሰትባቸው ሁኔታዎች አሉ። አንደኛው ከዚህ ከነዳጅ ማደያዎች ጋር በተያያዘም ጭምር ነው። ስለዚህ ህብረተሰቡ ትራንስፖርት አጣለሁ ብሎ ተገቢ እንኳን ባይሆን 50 ሳንቲም 1 ብር እየጨመረ 3 4 ቀን ከተለማመደ፣ አንድ ሳምንት ከተለማመደ በኋላ ትራንስፖርት ቢሮ ይዘገይና ታሪፉ ይሄ ነው ብሎ ያወጣል። ስለዚህ ታክሲው 2 ብር በራሱ ጊዜ እየጨመረ ሰንብቷል። ትራንስፖርት ቢሮ ደግሞ ይመጣና 0.50 ሳንቲም ጨምሬያለሁ የሚለው ነገር አለ። አንዳንዴ ለዚህ ለታሪፍ መጨመር ራሱ ተጠቃሚ ህብረተሰብ ደግሞ የራሱ የሆነ ተጽዕኖም አለው። ይሄ በትክክል የሚታይም ጭምር ነው። ለምሳሌ ትራንስፖርት ቢሮ አገልግሎት ለሚሰጡ አካላት ታሪፍ መለጠፍን እንዳስገዳጅነት አስቀምጦታል። Which means አንቺ ከመገናኛ ፒያሳ የምትመጪ ከሆነ ከመገናኛ ፒያሳ ስንት ኪሎ ሜትር እንደሆነ፣ ስንት እንደሚከፈል፣ መሀል ላይ ያሉ መንገዶች በየ2.5 ኪሎ ሜትሩ እነዚህ የተቀመጡ ታሪፎች ናቸው። ስለዚህ ተሳፋሪው ገብቶ ምንድን ነው ህግ እንዲከበር የራሱን ሚና መጫወት አለበት ብዬ አስባለሁ። መገናኛ ፒያሳ ብቻ ነው የሚጭነው፣ 10 10 ብር ነው የምትከፍሉ ሲባል እኔ መወርደው ቀበና ነው፣ ኪሎ ሜትሩ ደግሞ ይሄን ያህል ነው ምከፍል ይሄን ያህል ነው ብሎ ህብረተሰቡ ከራሱ ይህንን መብት የማስከበር ጉዳይ አለ። አንዳንድ ሰዎች ሁሉንም ለማለት በጣም ያስቸግራል። ራሱ ሰው የማይተባበር ሁኔታበት ሁኔታ አለና በቃ እኛ እንሂድበት የሌለህ እንደሆነ እኛ እንክፈልልህ ወይ በቃ ተጨቃጨቅ አውርደው ምናምን የሚሉ ሰዎችም አሉ፣ ራሳቸው ተሳፋሪዎች ሆነው። ስለዚህ በድምር ውጤት ለእንደዚህ አይነት ስርዓት አልበኝነት ወይም ደግሞ ታሪፍ በተፈለገው ወይም ደግሞ አሽከርካሪው ረዳቱ በፈለገው መጠን እንዲጨምር ብዙ factor ኦች ያሉ ቢሆንም በዋናነት ከነዳጅ ጋር ተያይዞ ታሪፉ በአግባቡ ስራ ላይ አለመዋሉ እንደ አንድ ማሳያ ይታያል።
አቶ አያሌው ያነሳሳቸው ጉዳዮች አሉ። እርግጥ ነው በነዳጅ ግብይት ሂደት ውስጥ የዋጋ ለውጥ ሲከሰት እና ከታሪፍ ስርዓት ማሻሻያ ጋር ታሳቢ ተደርጎ ከሐምሌ 1 ጀምሮ ወይም ከነሐሴ 1 ጀምሮ የነዳጅ ሽያጭ ዋጋ ተመን ይሄን ያህል ነው ተብሎ በመንግስት ሲገለጽ immediately በደቂቃዎች እድሜ ወይም በሰዓታት የጊዜ ልዩነት የታሪፍ ማሻሻያ ስርዓቱን ተፈጻሚ አድርገን እያወጣን ነው ለማለት ብሎ ለመናገር የሚያስደፍር አይደለም። መሻሻሎች ግን እንዳሉ መናገር መግለጽ ይጠበቅብናል። Timely respond አለማድረግ የተፈጠረባቸው የራሱ ችግሮች አሉት። ምናልባት እንደ ባለድርሻ አካላት በመረጃ ልውውጥ ሂደት ውስጥ ያላቸው ተቀራርቦ የመስራት ጉዳይ መሰረታዊ ክፍተት ሊሆን ይችላል። ይሄ እንዳይኖር፣ ይሄ እንዲስተካከል እንደ አዲስ አበባ ትራንስፖርት ቢሮ ተገምግሞ ክፍተት እንዳለ ተረጋግጦ ማስተካከያዎች፣ ማሻሻያዎች ሊኖሩበት እንደሚገባ መግባባት ላይ የተደረሰበት ጉዳይ ነው። ከዚህ ባሻገር ከጊዜ ወዲህ በተለይ ከ2 ወይም 3 ወራት ቀደም ብሎ የነበረው አይነት ሁኔታ አሁን በጥቂቱ እየቀነሰ በጣም ፈጥኖ ምላሽ ለመስጠት የሚቻልባቸው ሁኔታዎች setup ኡን እያመቻቸን ያለ ነው። አቶ አያሌው ያነሱት መሰረታዊ ጉዳይ ነው። የነዳጅ ሽያጭ ዋጋ ተመን ማስተካከያ ሲደረግ ታሪፍ ስርዓቱ ላይ ቶሎ በአገልግሎት ረገድ ተመኑን ወደ ሕዝብ ማውረድ ባለመቻሉ አገልግሎቱ ላይ የራሱን ጠባሳዎች አስቀምጦ ነበር። ይህን ማመን ግድ ስለሚል መስተካከል እንዳለበት እናምናለን። ማስተካከል የምንችልበትን ነባራዊ ሁኔታ ደግሞ እስከፈቀደልን ድረስ እያስተካከልን እንሄዳለን። መግለጽ የሚጠበቅብኝ አንዱ እና መሰረታዊ ነገር ከታሪፍ ተጠቃሚነት ጋር ተያይዞ አገልግሎት አሰጣጣችን የእያንዳንዱን መስመር መነሻ፣ መተላለፊያና መድረሻን fraction breakdown ኑን ሰርተን በ2.5 የኪሎ ሜትር range ለእያንዳንዱ 2.5 ርቀት ታሪፍ እያስቀመጥን ነው። በወረቀት ተሽከርካሪው ውስጥ ለህዝብ ተጠቃሚው ህዝብ ግልጽ እንዲሆን መታየት በሚችልበት ቦታ ላይ እንዲሰቀል ወይ እንዲለጠፍ እያደረግን ያለ ነው። ይሄ በራሱ ጊዜ ይወስዳል። እንደ አዲስ አበባ 401 የታክሲ የአገልግሎት መስመሮች አሉ። 401 መስመሮችን ወቅታዊ የዋጋ ተመን ማሻሻያ፣ የአገልግሎት ታሪፍ ማሻሻያ ሲደረግ ሁሉም ላይ system based ሊሆን ቢችል፣ ቴክኖሎጂን ተጠቅመን ለህዝብ በ app ደረጃ በየአንድሮይድ ወይም ሌላም version ስልኮች እንዲደርስ ማድረግ የምንችልበት setup አልተፈጠረም። ስለዚህ ይሄ መሰረታዊ ጉዳይ መሆኑን አምነናል፣ ተቀብለናል፣ ወስደናል። መስተካከል በሚቻልበት ልክ ቀደም ሲል እንደገለጽኩልሽ የነዳጅ ሽያጭ ዋጋ ተመንን ታሳቢ አድርጎ ከከሌ ወር ጀምሮ የመሸጫ ዋጋው ይሄ ነው ሲባል soon after ከዛ መግለጫ በማግስቱ በተቻለ ፍጥነት የትራንስፖርት ታሪፍ ማሻሻያን ለህዝብ disclose ማድረግ የሚቻልበት ሁኔታ ከሚገባው ባለድርሻ አካል አስፈላጊውን የመረጃ ልውውጥ ማድረግ እንዳለብን ተገልጿል። ስለዚህ ይሄ ሊስተካከል የሚገባው ጉዳይ እንደሆነ ታሳቢ አድርገን መውሰድ ስላለብን ይችን መግለጽ ፈልጌ ነው።
አዎ፣ እዚሁ ላይ ተጨማሪ ለማድረግ የነዳጅ መጨመር ብቻ ሳይሆን የትራንስፖርት ታሪፍ በሕጉ መሰረት እንዳይሰራ ከሚያደርጉት ነገሮች አንዱ የተራ አስከባሪዎች የተራ ክፍያ ይጠቀሳል። አሁን ለምሳሌ ከአንድ ተራ የሚጭን መኪና እንደ ተራ አስከባሪው ሁኔታ 20 ብርም 15 ብርም ክፈል ሊባል ይችላል። ያ አሽከርካሪ ወይም ያ አገልግሎት ሰጪ ያንንም ሂሳቡ ላይ አካቶ በራሱ ሂሳብን የመተመን ነገር አለው። ምክንያቱም አዋጪ ስላልሆነ ማለት ነው። ምናልባት እናንተ የታሪፍ ማሻሻያውን ስትሰሩ ታሳቢ ከምታደርጓቸው ነገሮች ውስጥ የተራ አስከባሪ ክፍያ ስለማይካተት፣ ታሪፉ በራሱ ሲሰራ ገበያ ውስጥ የሌሉ እነዚህ fraction የሆኑ ሳንቲሞች ይካተታሉ። እነዛ በራሳቸው የሚፈጥሩት የህግ ጥሰቶች አሉ። እነዚህን አጣጥማችሁ ለመስራት እንደ ተቋም ምን እየሰራችሁ ነው? ወደ አያሌው ስመጣ ደግሞ እናንተስ እንደ ማህበር በህጉ መሰረት እንዲሰራ፣ ህጉ ተከብሮ እንዲሰራ ወይንም ደግሞ ህጉን የሚያስጥሱ ነገሮችን ወደኋላ አድርጋችሁ ለመስራት ምን እየተሰሩ ነው የሚለውን ነገር አንሱልኝ እስቲ።
ጥሩ። እኔ ለሁላችንም ግልጽ እንዲሆን ከሚያስፈልጉት ጉዳዮች አንዱ የአገልግሎት ታሪፍ ከመደበኛው በትራንስፖርት ቢሮ በኩል ከተገለጸው በላይ ክፍያ እንዲፈጸም ከሚያደርጉት አስገዳጅ ኃይሎች አንዱ የተራ ክፍያ ዋጋ ነው። የዋጋ ተመኑ እየጨመረ በመምጣቱ ተደርጎ የተወሰደው ምክንያት ይሄ ከእውነት የራቀ ወይም ታሳቢ ሊደረግ የማይገባው ጉዳይ እንደሆነ አምናለሁ።
በተጨባጭ ግን እያየን ያለ ነው በየተራዎች ላይ እንደዛ አይነት ክፍያዎች even ይሄን ካልከፈልክ አትጭንም ውጣ በቃ እስከ መባል ድረስ ይደርሳሉ። ስለዚህ መስራት ስላለበት ከፍሎ የተራውን 15 ብርም ሆነ 20 ብሩን ከፍሎ okay፣ ዋጋው ላይ ስትገባ ገና ታክሲ ላይ ስትገባ እኮ ያስማሙሃል። 15 ብር ነው፣ 20 ብር ካልሆነ አልጭንም፣ ምክንያቱም የተራ እንደዚህ እየከፈልኩ ነው ብሎ እዛው ፊት ለፊት ይነግርሃል። እነዚህ ነገሮች በተጨባጭም በእያንዳንዱ የዕለት ተዕለት ጉዞዎቻችን የምናያቸው ናቸው።
ሊያግባባን የሚችል ብዬ የምወስደውን ሀሳብ መግለጽ እፈልጋለሁ። ምክንያቱም አሰራር ተቋማዊ ሆኖ ለተፈጻሚነቱ የባለድርሻ አካላትን ርብርብ ታሳቢ ማድረግ መቻል ስላለበት ነውና በአሰራር ሂደቱ ውስጥ ቦታ የሚሰጣቸው ጉዳዮች አሉ። ከዚህ ውጪ የአሰራር ሂደቱ ወይም ባህሪው አካል ያልሆኑ ሌሎች external factor ኦች ሊካተቱ የሚችሉበትን ሁኔታ የቁጥጥር ስርዓቱ ክትትል አድርጎ መልስ ሊሰጥባቸው የሚገባ፣ አገልግሎት ተጠቃሚ ማህበረሰብ ራሱ፣ አገልግሎት ሰጪው የትራንስፖርት ዘርፉ፣ ማህበሩ፣ ባለንብረቱ ወይንም አሽከርካሪው በጋራ ተሳትፎ እነዚህ ነገሮች መከላከል ይገባል ባይ ነኝ። Because ታሪፍ ስንል ቀደም ሲል አቶ አያሌውም ያነሳዋል አስተዳደራዊ ወጪዎች ብለን ይሄን ነገር ልናካተው የሚገባበት የራሱ ድርሻ አለው፣ ገደብ አለው። እዚህ ላይ ከቁጥጥር ስርዓቱ ጋር ተያይዞ አቶ ዮሴፍ ሊኖሩ ቢችሉና ይሄን ነገር የበለጠ ቢያብራሩት በጣም መልካም ነበር። እርግጥ አቶ አያሌውም ሊያግዘኝ ይችላል። ከተራ ጋር ተያይዞ ታክሲዎች በአጭር፣ በመካከለኛና በረዥም ርቀት ከመነሻ ጣቢያ ሲወጡ 5 ብር የአገልግሎት ክፍያ ከፍለው እንደሚሄዱ እናውቃለን። ይሄ ክፍያ ከዚህ በላይ እንዲከፍሉ በአስገዳጅነት የወጣ አሰራር የለም በትራንስፖርት ቢሮ በኩል። አሰራሩ እስከሌለ ድረስ ወቅታዊ የኑሮ ሁኔታን፣ የኑሮ ውድነትን ጉዳይ ግምት ውስጥ እያስገቡ በራሳቸው ጊዜ ዋጋ እየጨመሩ በጠየቁና ተጠያቂው ደግሞ ክፈል በተባለበት አጋጣሚ እየከፈለ የሚሄድ ከሆነ ይሄን ቢሮው አይፈቅድምም፣ አሰራርም አይደለም። ከታሪፍ ዋጋ መጨመር ጋር ግንዛቤ ውስጥ የሚገባም attribute data ም አይደለም። ስለዚህ ይሄ ለእኛ በግብአትነት ከዚህም በፊት ወስደነዋል። ክትትል እያደረግንበትም እንዳለን እናውቃለን። ለመግለጽ ሞክራለሁ። አንቺም በዚህ መድረክ ላይ ስላነሳሽና በተጨማሪነት ግብአት አድርገን ልንወስድ እንድንችል በማንሳትሽ ሳላመሰግን አላልፍም። ትኩረት ሰጥተን የምንሰራበት ጉዳይ ይሆናል። ስራውን ስንሰራ ደግሞ በተናጠል የትራንስፖርት ቢሮ ኃላፊነት ግዴታ ብቻ አይደለም፣ የትራንስፖርት ማህበራትም ኃላፊነትና ግዴታ አለባቸው። በተመሳሳይ መልኩ የትራንስፖርት አገልግሎት ተጠቃሚው ማህበረሰብ የታሪፍ ተመን በየተሽከርካሪው አይነት እንደየጉዞ ርቀቱ መጠን በተገለጸበት አጋጣሚ ተቆጣጣሪው አካል፣ አስፈጻሚው አካል ከገለጸው የታሪፍ ተመን በላይ ሊከፍል የሚጠበቅበትም አይደለም። በአስገዳጅ ሁኔታ ክፈል ተብሎ ቢባል እንኳ ክፍያ የፈጸመለትን ወይም የፈጸመበትን ተሽከርካሪ የሰሌዳ ቁጥር ለተቆጣጣሪው አካል መግለጽ ነው። የመነሻ መድረሻ የጉዞ መስመሩን የሰሌዳ ቁጥሩ ከገለጸልን ይሄን ህገወጥነት ልንቆጣጠር የማንችልበት ምንም ምክንያት የለም። ስለዚህ መረጃን መለዋወጥ ለሴፍ ለሆነ አገልግሎትና ተጠቃሚነት ግብአት ስለሆነ በዚህ መልክ ማህበረሰቡም ሊተባበረን ይገባል። በአንድ ተሽከርካሪ የጉዞ መስመሩ እንበል ከፒያሳ አስኮ ሊሆን ይችላል። 12 ሰው የያዘ ሚኒባስ፣ ሹፌር አለ፣ ገንዘብ ተቀባይ አለ። ከሁለቱ ቁጥር በላይ እኮ ተሳፋሪ ነው ያለው። የዋጋ ተመኑም ግልጽ የሆነው ከተሳፋሪው ፊት ለፊት ከሹፌሩ ወንበር ጀርባ ለተሳፋሪው በግልጽ ተቀምጧል። ከተጠየቀው ታሪፍ ተገቢውን ርቀት በመጓዝ አስልቶ መክፈል የሱ ፋንታ ነው። እላፊ ሲጠየቅ መክፈል ግዴታው እንዳልሆነ በተለይ ደግሞ በአብሮነት የሚጓዘው ማህበረሰብ ተባባሪ መሆን ቢችል ለትራንስፖርት ቢሮውም ለሕግ ተፈጻሚነቱም አስተዋጽኦ የጎላ ስለሚሆን በዚህ መልኩ ማህበረሰቡም የራሱን ተባባሪነት አብሮ እንዲያሳየን።
ተባባሪ የማይሆንባቸው ግን የራሱ ምክንያቶች አሉት። አሁን አብሮ እኮ የጥቆማ ስልክም አለ። ነገር ግን እሱ ጠቁሞ አስይዞ ምናምን አንደኛ ያለው ቢሮክራሲ ረጅም ነው። ስለዚህ ሰው የራሱን ጉዳይ የራሱን የኑሮ ሁኔታ ያካሂዳል እንጂ ለዛ ትኩረት አይሰጥም። በቃ ዛሬ ተሳፍሬ ለምሄደው ይላል። አንደኛ ቸልተኝነቱ እንዳለ ሆኖ ማለት ነው። ሁለተኛ ነገር ግን ቢጠቁምም ሲቀጡ አይስተዋልም። የቅጣት እርከን ተቀምጧል። ከፍ ያለ የቅጣት እርከን አለ። ነገር ግን በዛ የቅጣት እርከን ከምቀጣ ከህግ አስከባሪው ጋር የመደራደር ነገሮች ይታያሉ። አሁን ለምሳሌ የተቀመጠው እርከን 1500 ብር ከሆነ 1500 ብር ቅጣት ከምቀጣ 200 ብር ለትራፊኩ ወይም ደግሞ ለሚቀጣው ሰውዬ ብሰጠው ተብሎ የምናያቸው ነገሮች አሉ፣ በየዕለቱ እንቅስቃሴያችን ማለት ነው። ቦታዎች እኮ ተለይቶ የተቀመጡ አሉ። የመንገድ ተብሎ ጉቦ መቀባበያ የሆኑ የተለዩ የሚታወቁ ቦታዎች አሉ። ህብረተሰቡም ጥቆማ የማይሰጠው ወይም ደግሞ የማይከራከረው እነዚህ ነገሮች ስላሉ በቃ ይሁን ለአንድ ጉዞ አሁን እኔ ለአንድ ቀን ሊሆን ይችላል እዛ አካባቢ የሚሄደው በቃ ደርሼ ለመመጣው ነገር የሚሉ ነገሮች እንዲፈጠሩ የሚያደርጓቸው ህገ ወጥነቶችም ስላሉ ነው።
ልክ ነሽ። አሁን ላይ እንደ አዲስ አበባ trip per day፣ people travel per day ብለን ታሳቢ የምናደርገው የቀን የእንቅስቃሴ መጠኑ ከ3 ሚሊዮን ህዝብ እየዘለለ ነው ተጓዡ ህዝብ። ስለዚህ አንድ ነጠላ ጉዞ ብቻ አይደለም የሚሄደው ህዝብ፣ ነገም ተመሳሳይ ጉዞ ያደርጋል፣ ከነገም በኋላ ተመሳሳይ ጉዞ ያደርጋል። በጉዞ ሂደቱ ውስጥ ግን እነዚህ ነገሮች ሁሌ confront ሊያደርጉ ይችላሉ፣ ሊከሰቱ ይችላሉ። መከሰታቸውን ዛሬ ላይ እንዲቋጭ ማድረግ ካልቻልን፣ አሰልች ነው፣ process አለው የሚባሉትን ነገሮች እኛ እያጤን ነው እናጤናለን። ሰዎች ወይም ተገልጋዩ ማህበረሰብ መረጃውን ከሰጠን ያ ቅጣት ተፈጻሚ ስለመሆኑ መልሰን ለሱ ልናሳውቅ የምንችልበትን ሂደት ማሰብ እንዲገባ ተቋማዊ እናደርገዋለን። ይህን እንደ ክፍተት ልውሰደው። 2014 ላይ ማጠቃለያ ሪፖርታችን ላይ እንደ አዲስ አበባ ከተማ ከህዝብ ትራንስፖርት አገልግሎት ጋር ተያይዞ ተፈጸሙ የምንላቸው ጥሰቶች፣ የደንብ ጥሰቶች፣ የህግ መተላለፎች ወደ 59,464 ይደርሳሉ። 59,464 አሽከርካሪን ወይንም በቀጥታ አሽከርካሪ፣ ቀጥታ ባልሆነ መልኩ ደግሞ አብሮት ያለው ገንዘብ ተቀባይን ቀጥተናል። ከምን አንጻር ነው ይሄ የቅጣት ቁጥር ይሄን ያህል ሊደርስ የቻለው ካልን አቆራርጦ ከመጫን፣ ከታሪፍ በላይ ከማስከፈል፣ የታሪፍ ዝርዝር ካለመስቀል፣ የመረጃው መገኛ ደግሞ ትልቁ እና የጎላ አስተዋጽኦ ያለው ማህበረሰቡ ነው። ብዙ ጊዜ በቁጥጥር ስርዓታችን ላይ የትራንስፖርት ቢሮ ሰራተኞች የሚገኙት መነሻ ወይም መድረሻ ጣቢያ ላይ ነው። ህዝብ ሲሳፈር መረጃ ከመስጠት ጋር መዳረሻው ላይም ተመልሶ መነሻ ስለሚሆን በተመሳሳይ መልኩ አሁን ላይ መተላለፊያ መስመሮች ላይ የቁጥጥር ስርዓታችንን በድንገተኛ የቁጥጥር ስርዓት ክትትል እያደረግንበት ነው እና ለዚህ ያህል ቁጥር መገኘት ትልቁን ድርሻ የተወጣው ህብረተሰቡ ነው። የህብረተሰቡ ጥቆማ ለእኛ ትልቅ ግብአት ነው፣ አስተዋጽኦ አለው። ይሄን ያህል ቀጥተናል። መቅጣት አይደለም ግባችን፣ ከቅጣት ገንዘብ መሰብሰብ አይደለም ግባችን። የቅጣት ተመኑ ከፍ ማለት discourage እንዲያደርጋቸው ነው። ለምሳሌ ታፔላ አለመስቀል 1500 ብር እንዲቀጡ ያደርጋል። ምክንያቱም አለመስቀል ማለት የጉዞ መስመር ማሳየት አለመቻል ማለት ነው። ሁሉም የጉዞ መስመሩን በማናቅበት ሁኔታ እንደ ልቡ እንዲንቀሳቀስ እድል መፍጠር፣ ገበያ ወዳለበት ብቻ tendency እንዲኖር እድል መፍጠር ማለት ነው። የቅሬታ ማስተላለፊያ ስልክ ቁጥሮች አሉን። መረጃውን ማስተላለፍ ነው። እርግጥ ነው በመረጃ መቀባበል ሂደት ውስጥ ችግሮች ካሉ እሱን መታረም እንችላለን። ለማረምም ዝግጁ ነን። Feedback የለንም የሚል ከሆነ ማህበረሰቡ ለደዋዩ እኔ እስካለ መረጃ ድረስ ቅሬታውን ሲያቀርብ ቅሬታው ስለቀረበ ብቻ ችግሩን እንፈታለን ወይም ቅጣቱን እንጥላለን ማለት አይደለም። ቅሬታ ያቀረበው ባለጉዳይ፣ ችግሩ ደረሰብኝ የሚለው ባለጉዳይ በአካል እንዲቀርብ አድርገን የችግሩን ምንነት ገልጾልን አሽከርካሪው ከችግሩ ተምሮ እንዲሄድም ጭምር ስለምንፈልግ ሰዎች ብዙ ጊዜ ቅሬታቸውን ካቀረቡ በኋላ እንዲቀርቡ ስንጠይቅ የማይገኙበት ሁኔታ አለ። ይሄ ረዥም ሰንሰለት አለው ከተባለ ሊያጥር የሚችልበትን ግብአት ደግሞ ታሳቢ ለማድረግ ግድ ይለናል። አመሰግናለሁ።
ምናልባት እንደ ማህበር እናንተ ከተቋቋማችሁበት ዓላማም አንጻር የተሻለ አገልግሎት ለመስጠት ቀልጣፋና ትክክለኛ አገልግሎት መስጠት አንዱ ነው። እንደ ማህበር እንደዚህ አይነት ጥሰቶች እንዳይፈጸሙ የምትሰሯቸው ስራዎች ምን ይመስላሉ?
ምናልባት እንግዲህ ይሄ ትራንስፖርቱን በተመለከተ ያሉ ደንብ ጥሰቶች በጣም ብዙ ናቸው። መዳረሻቸውም በጣም ብዙ ነው። አንደኛው ከዚህ ከተራ ማስከበር ጋር የተያዘ ነው። Normally እሱን ነገር ግን በደንብ ማጥራት የሚያስፈልግ ይመስለኛል። ለዚህ ለታሪፍ መጨመር የተራ አስከባሪዎች አካባቢ ያለው አንደኛው መገለጫ informal የሆኑ ተራዎች በየቦታው ላይ መበራከታቸው ነው። አዲስ አበባ ትራንስፖርት ቢሮ የሚያውቃቸው መነሻና መድረሻ ያላቸው፣ በአግባቡ የተደራጁ፣ መታወቂያ ያላቸው አሉ። ከዛ ውጭ ደግሞ በየቅያሱ ተራ አለ። ስለዚህ በየቦታው የሚከፈሉ ክፍያዎች ህገወጥ ተራ መኖራቸው የሚያሳድረው አንደኛው ተጽዕኖ ነው። ሌላው እኔ እዚህ ህጋዊ የሆነው ተራ ውስጥም አንዳንዴ ከስነ ምግባር ጋር የሚያያዙ ችግሮች እንዳሉ ሆነው ይሄ ላሜራ የሚባል አሰራር መጥቷል። ላሜራ ማለት ምንድን ነው? ራሱ ተራ አስከባሪው አለ። ተራ አስከባሪው አካባቢ ደግሞ ዝም ብለው መኪናው ታክሲው ረዳት አለው። አይ እኛ እንጠራለን፣ እኛ ጠርተን እንጭናለን ብለው የሚሉ ማአት ልጆች ደግሞ እዛው ታክሲ ተርሚናል አካባቢ አሉ። ስለዚህ የተራው ሲከፈል የላሜራው አብሮ እንዲከፈል ይደረጋል። ይሄ በእውነት ጸያፍ የሆነ ነገር ነው። ለታሪፍ መጨመር አንደኛው ምክንያት የሆነው ነገር ይሄ ነው። በሶስተኛ ደረጃ እኔ እንደው ቢሮውን በዚሁ አጋጣሚ በደንብ እንዲያውቀው የሚያስፈልገው ራሳቸው ተራ አስከባሪዎቹ የሚደራጁበት መንገድ እኔ ተጠያቂ ያለው አይመስለኝም። ቢሮ በእርግጥ ያውቃቸዋል፣ ፖሊስ በእርግጥ ያውቃቸዋል። እንደውም ከዚህ ከሰላምና ከጸጥታ ጋር የሚሰሯቸው በርካታ ስራዎች ይኖራሉ። ይህም positive በሆኑ ጉዳዮች ላይ በደንብ ማየት ጥሩ ነው። ከዛ ውጭ ግን የተጠያቂነት ጉዳይ ላይ በየተራዎቹ ላይ በክፍለ ከተማ ደረጃ፣ በከተማ ደረጃ ምን ያህል እዝ አለው፣ ምን ያህል ሰንሰለት አለው ከተባለ እውነት ለመናገር በጣም አስቸጋሪ። ስለዚህ አንዳንድ ቦታ የሚገጥምሽን የተራ ማስከበር ጋር የተያዙ የስነ ምግባር ችግሮችን ለመፍታት እዛ ተራ ላይ ወይ ብዙ ጊዜ ቆይቷል ወይ ችግሩን ይፈታል ብለሽ የምትይው ሰው ችግሩን ለመፍታት የአቅም ውስንነት ይኖርበታል። ስለዚህ ይህንን ከማድረግ አኳያ ተራ አስከባሪ አደረጃጀቱ ምንድን ነው? ተጠያቂነቱ ምንድን ነው? የሚሰራው ምንድን ነው? ከዚህ ስራ ውጭ አንድ ሁለት ሶስት ተቆጥሮ ከዚህ ስራ ውጭ ከህግ አግባብ ከሰራ በምን አግባብ ይጠየቃል የሚለው ነገር black and white በደንብ መቀመጥ አለበት። ይሄ በትክክል ተቀምጧል ለማለት ትንሽ ያስቸግረኛል። እኔ አሽከርካሪም ነኝ፣ ማህበርም ነው የምመራው፣ ስራው ላይ ስላለሁ። ከዛ ውጭ በኮማንድ ፖስት በየክፍለ ከተማው እንገመግማለን። ያሉ ችግሮች በጣም ብዙ ናቸው። ስለዚህ እዛ አካባቢ ያሉ ችግሮች መነሻቸው ከዚህ ከስነ ምግባር ጋር የተያዙ ናቸው ብዬ እኔ ለማስቀመጥ በደንብ እችላለሁ። በዛው ልክ ደግሞ በጣም በጎ ስራ የሚሰሩ በተለይ አንዳንድ ተርሚናሎች ላይ ከዚህ ከኪስ ሌብነት፣ ከሿሿ፣ ከተለያዩ ጉዳዮች ላይ በፍጹም እዛ አካባቢ እንዲህ አይነት ስራዎች እንዳይሰሩ ዋጋ የሚከፍሉ ተራ አስከባሪዎች አሉ። እነሱን ማመስገን ነው። ማመስገን ሲባል ደግሞ ክፍተቶቻቸውን እነሱም ያውቃሉ። በተደጋጋሚ በሚዲያም በአካልም እየነገርን ነው። ይህን ቆጥረው ወስደው እንጀራቸውን ማክበር፣ ህብረተሰቡን ማገልገል ከነሱ የሚጠበቅ ነው። ሌላው ከዚህ ከታሪፍ ጋር በተያያዘ እውነት ለመናገር እዚህ ከተማ ውስጥ ያለው የትራንስፖርት የሚመራበት ህጉ የተወሰነ እንደው ህግ ያለ የሚመስል ነገር ግን ደግሞ ዝርው የሆኑ ብዙ ጉዳዮች አሉ። እንደው በቀላሉ ማሳየት የሚቻልበት አይነት ሁኔታ ቢኖር አሽከርካሪው ከተመደበበት መስመር ውጭ ሲወጣ አስተማሪ የሆኑ ቅጣቶች ይቀጣሉ የሚል የተቀመጠ ቅጣት አለ። አንደኛ ቅጣቱ ላይ የሚነሱ ቅሬታዎች አሉ። እነዚህ የቅጣት ቅሬታዎች ለምሳሌ ከመስመር ውጭ የተገኘ አንድ ሚኒባስ ታክሲ 1500 ብር እንዲቀጣ ይደረጋል። መሰረተ ሀሳቡ ብዙ በከፈለ ቁጥር ብሩ ሲያመው ሁለተኛ ጥፋት አያጠፋም የሚል እሳቤ ነው መሰረተ ሀሳቡ። ግን መሬት ላይ ያለው እውነት እሱ ነው ወይ? አሁን አዲስ አበባ ላይ ተዘዋውረን ብናይ ታፔላ የሌለው መኪና ማአት ነው፣ ታሪፍ ማይለጥፈው ማአት ነው። በጣም ብዙ ጉዳዮች አሉ። እነዚህ ቅጣቶች እኔ አንድም ለስነ ምግባር ጥሰት ምክንያት ሆነዋል ብዬ አስባለሁና 1500 ብር መክፈሉ ብቻ እኮ አይደለም። ተቀተሽ ቢሮ ሄደሽ ያለው ደግሞ ሌላ ቢሮክራሲ አለ፣ ወዲያው የሚፈጸም ነገር የለም። ስለዚህ ወዳልተገባ ድርድር እንዲገባ የራሳቸው የሆነ በር ከፍተዋል ብዬ አስባለሁ።
ስለዚህ እናንተ እንደ ማህበር እነዚህን ችግሮች ለመፍታት፣ ቀጣይ እንዲስተካከሉ ለማድረግ፣ በህጉ መሰረት እንዲሰራ ለማድረግ ምን እየሰራችሁ ነው? ምን አይነት እንቅስቃሴዎችን እያደረጋችሁ ነው?
ከማስተካከል አኳያ ማህበራት የራሳቸው የሆነ ቁጥጥር ሰራተኞች አላቸው። የአቅም ውስንነት አለ። ከዛ አኳያ የሚሰሩ ስራዎችን ሪፖርት እናያለን፣ እንገመግማለን። ከባለድርሻ አካላት ተራ አስከባሪ ከቢሮ ጋር በየጊዜው የምንገናኝባቸው ቦታዎች አሉ። እንደውም የግንኙነቶቻችንን ያህል የተነጋገርናቸውን ያህል መሬት ላይ በትክክል ለውጥ መጥቷል ብዬ አላስብም። የሚቀሩ በጣም ብዙ ስራዎች አሉ። አንደኛ ማህበራቱ ራሳቸው ራሳቸውን በደንብ ማጠናከር፣ ለአባላቶቻቸው ተደራሽ መሆን፣ ከቢሮ የሚመጡትን ምንድን ነው መመሪያዎች፣ የአሰራር ሰንሰለቶች አባሉ በደንብ እንዲያውቃቸው፣ አንዳንድ ጊዜ የአባልም ጥሰት የመብት ጥሰትም ጭምር ወይም ደግሞ ከዚህ ከታሪፍ ጋር በተያያዘ በተራ አስከባሪ፣ በቁጥጥር ሰራተኛ፣ ምናልባት አንዳንድ ጊዜም ከዛ ውጭ በሆነ ጉዳይ ላይ አባሉ ጋር ችግር ሲገጥም ማህበራት ቶሎ ደርሰው ችግሩን ከመፍታት አኳያ ያለባቸው ውስንነቶች አሉ። የተጀመሩ በጎ እንቅስቃሴዎች አሉ። በክፍለ ከተማ ደረጃ የኮማንድ ፖስት ስብሰባዎች አሉ። እዛ ላይ የምናነሳቸው በርካታ ነገሮች አሉ። በተነጋገርናቸው ልክ ያለመፈጸም ነገር ነው። ግን እንደ ማህበር በቃ ችግሩን በደንብ ተንትነናል። ሪፖርት እናዘጋጃለን፣ ለሚመለከተው አካል እናሳውቃለን። አንዳንዴ ከዚህ በላይ ሄዶ በህግ ማስከበር ውስጥ ሚና ለማድረግ የሚያዳግትሽ በህግ ያልተሰጠሽ ደግሞ ድርሻ አለ። ለምሳሌ ኮድ ሶስቶች እዚህ ከተማ ውስጥ በጣም ብዙ ናቸው። ኮድ 3 ሚኒባሶችን የመቆጣጠር ኃላፊነት የቢሮ ነው የሚሆነው። ስለዚህ አንዳንዴ ስርዓት አልበኝነት ሲበዛ እንዲህ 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 አይነት ሰሌዳዎች፣ እንዲህ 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 አይነት ተሽከርካሪዎች በዚህ አይነት አግባብ ህግ እየጣሱ ነው ተብሎ ለቢሮ ሪፖርት ይቀርባል። የእርምት መንገድ ግን በዛው ልክ አትመለከችም። ስለዚህ ቢሮ ይሄዳሉ። ምናልባት እንደተባለው ይሄን ያህል ተሽከርካሪ የተቀጣበት አንደኛው መንገድ እሱ ሊሆን ይችላል። ተሳፋሪዎች የሚጠቁሙበት አንደኛው ነገር ሊሆን ይችላል። በዛው ልክ ግን መሬት ላይ ለውጥ መጥቷል ወይ ከተባለ እንግዲህ አደባባይ ላይ የምናየው ነገር ነውና የሚቀሩ ክፍተቶች አሉ። ለዚህ በዋናነት ህጉን ከማስከበር አኳያ፣ ተቆጣጣሪውን ከማብቃት አኳያ፣ ከስነ ምግባር አኳያ ያሉ ነገሮች በቃ አፈጻጸማቸው ጥሩ ነው ለማለት ያስቸግረኛል።
መጨረሻ ላይ እንግዲህ ብናየው የምወደው ነገር ምንድነው፣ በቀጣይ ያው ሰፊ ችግሮችን አንስተናል፣ ያላነሳናቸው ችግሮችም እንዳሉ ሆኖ ነገር ግን አገልግሎትና አገልጋይነት ላይ እንደገና ስነ ምግባር ላይ ስራዎች ቢሰሩ፣ አንዳንድ ጊዜ መንጃ ፈቃዱን ከመስጠት በተጨማሪ በየጊዜው እየተፈተሸ የብቃት ማረጋገጫ የሚሰጥበት ሁኔታንም ብንለምድ የተሻለ አገልግሎት መስጠት እንችላለን ብዬ አስባለሁ። እንደ ቢሮ ግን እንደ ተቋም በቀጣይ እነዚህን ችግሮች ለመፍታትና የተሻለ አገልግሎት ለመስጠት ምን እቅድ ተይዟል? ምን ታስቧል?
እንደ አገልግሎት ሰጪ ለከተማው በሚመጥን መልኩ በቴክኖሎጂ የተደገፈ አገልግሎት መስጠት አለመቻል ጉዳዩ ነው። እሱ ነው ዋናው ጉዳይ ማጠንጠኛችን። ስለዚህ የህዝብ ትራንስፖርቱን ከቴክኖሎጂ ተጠቃሚነት ጋር ማስተሳሰር ግድ ይላል። አሁን አንዳንዴ ዓለም አቀፍ ተሞክሮችን ማየት አስፈላጊ ሆኖ ይታያል። ተሽከርካሪዎች በተለይ እንደኛ ሰፊ ቁጥር ታክሲ ያለበት ከተማ አለ ለማለት እኔ ተሞክሮ የለኝም፣ ግን አለ ለማለት አልደፍር ይሆናል። የህዝብ ትራንስፖርት አገልግሎት ሰጪዎች ወደ አውቶቡስ የሚቀየሩበት ሁኔታ ሲኖር scheduled የሆነ ተሽከርካሪው የት ተነስቶ የት በስንት ሰዓት እንደሚደርስ clearly መረጃው ያለው ማህበረሰብ ሊፈጠር የሚችልበት ሁኔታን ታሳቢ አድርጎ ስራ መስራት ይጠበቃል። የተራ አስከባሪ ጉዳይ ዓለም ላይ ኢትዮጵያ ውስጥ ብቻ ያለ ይመስለኛል። ሌላ ሀገር ላይ ስለ ተራ አስከባሪ headache ነት የሚወራበት ጉዳይ ሊኖር ስለማይችል ባለኝ experience ማለት ካለኝ exposure አኳያ ማለት ነው። ስለዚህ ነገሮችን ሁሉ ጠቅለል አድርገን የቴክኖሎጂን በግብዓትነት መጠቀም በምንጀምርበት ጊዜ ውስጥ ጥቂት በጥቂት እየተቀረፉ ሊቀሩ ይችላሉ ማለት ነው። አውቶቡሶቻችን የቲኬት ስርዓት ነው ያላቸው። አሁንም e-ticketing እንኳ አይደለም። ስለዚህ ቲኬት ለመቁረጥ ግፊ አለ። ምናልባት ያ የግፊ ሂደቱ አሁን በሰልፍ ተተክቷል፣ ጊዜ ይወስዳል። ስለዚህ እንዲህ አይነት ግልጽ የሆኑ ጉዳዮችን እያረሙ በቴክኖሎጂ እየቀረፉ እያስተካከሉ መሄድ ይጠበቃል። ለተሽከርካሪውም ለአገልግሎት ተጠቃሚውም ሕግና ስርዓትን በማስጠበቅ የአገልግሎት መስጫ ጣቢያውን ደህንነት በመጠበቅ የተጠቃሚውን ማህበረሰብ ደህንነት በመጠበቅ ከስርቆት ከንጥቂያና ከመሰል ጉዳዮች ነፃ እንዲሆን የማድረግ አገልግሎታቸው ሰፊ ነው። እንደ ባለ ድርሻ ይዘሽ ልታስቀጥይ የምትችልበት እድልም ሰፊ ነው። ስለዚህ በዚህ ሂደት ውስጥ እንደ ባለ ድርሻ ግምት ውስጥ ያስገባ ራሳቸውን ከአሰራር ስርዓቱ ጋር ታሳቢ አድርገው ስራ መስራት አገልግሎት መስጠት ይጠበቅባቸዋል። ቀደም ሲል አቶ አያሌ ያነሳው ነገር አለ። በዚህም በዛም በመተላለፊያ ቦታዎች ላይ የተራ አስከባሪ አገልግሎት ብቅ ብቅ ማለት ተጀመረበት። የለም፣ አሰራራችን እሱን አይፈቅድም። ተራ አስከባሪዎች መገኛ ጣቢያቸው በትራንስፖርት መነሻ ቦታ ላይ ነው። በመተላለፊያ ቦታ ላይ ምንም አይነት የተራ ጣቢያ የሚባል የለም። ስለዚህ አገልግሎት ሰጪው ሹፌር እና የገንዘብ ተቀባይም ሊሆን ይችላል። በመተላለፊያ ቦታ ላይ አንድ ሰው ሊወርድ ሌላ ሰው ሊሳፈር በሚችልበት አጋጣሚ ይቺ spot ታሳቢ ተደርጋ ሁለት ሶስት ጎረምሶች ይቆሙና የተራ ሂሳብ ይጠይቃሉ። ይሄን አገልግሎት ማስለመድ የለባቸውም።
ለእያንዳንዱ ተሽከርካሪ የተቆጣጣሪ ሰራተኛ ወይም የቁጥጥር ሰራተኛ ማሰማራት አንችልም እንደ ከተማ። ስለዚህ
System መዘርጋት ላይ ምን ታስቧል?
እሱን ነው ወደ ቴክኖሎጂ መሄድ የተቋሙ እሳቤ ነው። ተቋሙ ማለት የትራንስፖርት ቢሮ ካሉት ባለድርሻ አካሎች ጋር በአጋርነት ተጋግዞ ቴክኖሎጂን መሰረት ያደረገ ስራን ለመስራት የእቅዱ ይዘት አድርጎታል። ታሳቢ አድርጎ የሚሰራበት ነው። እነዚህን ነገሮች ተራ በተራ እየቀረፍን መሄድ ስንችል እግረ መንገዱን የስነ ምግባርን ጉዳይ ተጠያቂነትን እያላበስ ነው አብረን እንሄዳለን ማለት ነው። እና ዞሮ ዞሮ ባለድርሻ ብለን የምንጠቅሳቸው አንድም የትራንስፖርት ማህበራት ናቸው። አንድም በእኛ ደረጃ መንግስታዊ ተቋማት ብለን የምንጠራቸው የትራፊክ ፖሊስ፣ የትራንስፖርት ሚኒስቴር፣ የቴክኖሎጂ ግብዓትን ታሳቢ ያደረጉ ሌሎች አካላትን ግምት ውስጥ ያስገባ እንዲህ አይነት ስራዎችን ለመስራት እና ተጠናክሮ ለመሄድ የግድ የሚልበት ሁኔታን አመላካች ነው ማለት ይቻላል።
እንግዲህ የአዲስ አበባ የትራንስፖርት አገልግሎት አሰጣጥ ከዚህ ከሁል ጊዜ በተለይ ለተጠቃሚ ህብረተሰብ በሽታ እየሆነ መቀጠል አለበት ብዬ አላስብም እንደ አገልግሎት ሰጪ። ለዚህ ደግሞ በአንድም ይሁን በሌላ ማጠንጠኛ ዘውጉ ስነ ምግባር ነው። አሽከርካሪዎቻችን እነማን ናቸው? ረዳቶቹ እነማን ናቸው? ተራ አስከባሪ እነማን ነው? ቁጥጥር ሰራተኛው እነማን ነው? ዘርፉ ላይ ተዋናይ የሆኑ አካላት ያለባቸውን አንድ ሁለት ብሎ ችግሮች በደንብ ተንትኖ እነዚህን ለማስተካከል ቢሮ ኃላፊነት ወስዶ መስራት አለበት ብዬ አስባለሁ። እንደምትመለከችው ነው። አካል ጉዳተኞች ይሳፈራሉ፣ አረጋውያን ይሳፈራሉ፣ ህፃናት ይሳፈራሉ። ታክሲ የሁሉም ሰው ነው። አንዳንዴ እንደው እንዲህ ከሰብአዊነት ሁሉ በወጣ መንገድ ትልቅ እናቶች አባቶች የሚንጓጠጡበት የሚገፈተሩበት፣ ከዚህም አልፎ ደግሞ አሁን እኮ ለተደራጀ የቡድን የዝርፊያ ቡድን የሌብነት የሿሿ ስራ ሁሉ በር እየተከፈተበት ያለው ነገር ነው። ይህንን በደንብ ማረም በደንብ ያስፈልጋል። ይህንን ለማድረግ ደግሞ የታክሲ አሽከርካሪ ማለት እኔ ሶስተኛ መንጃ ፈቃድ ስላለኝ ብቻ ዘው የምልበት መሆን አለበት ብዬ አላስብም። ታክሲ ማሽከርከር የሰለጠነ ሙያ ነው፣ ህዝብ ማገልገል ነው። ስለዚህ የአገልጋይነት ስልጠና በአግባቡ በቢሮ በኩል መሰጠት አለበት። ማህበራትም እንደ አንድ mission ወስደው ሹፌሮቻቸውን ማብቃት በደንብ መቻል አለባቸው። ስለዚህ አንድ ታክሲ አሽከርካሪ ስራ ላይ እያለ መኪና ስለመንዳት ብቃት ማረጋገጫ መንጃ ፈቃድ እንደሚያሳየው ሁሉ ታክሲ ስለመንዳት የስነ ምግባር ስልጠና ስለመውሰዱ ID ሊኖረው ይገባል። አለዛ መንጃ ፈቃዱን በሆነ ነገር ያመጣዋል፣ ህዝብ ጋር ይወጣል። ሰውን እየሳደበ እያንጓጠጠ እያዋረደ እንደፈለገ እያደረገ የሚሰራበትን ስራ እዚህ ጋር በደንብ ማቆም መቻል አለበት። ከዚህ በኋላ የህዝቡን ሸክም መሸከም ማለት ስነ ምግባር ላይ መሰረት፣ በተመሳሳይ ረዳት ላይ፣ በተመሳሳይ ቁጥጥሮችም ላይ ይሄ ስራ መሰራት አለበት። በዛው ልክ ደግሞ በጣም መልካም የሚሰሩትን ደግሞ ቢሮ by the way አቶ አላዛርን በደንብ እንዲያሰምሩበት ፈልገው ይሄ ቢሮ በመንግስት በከተማ አስተዳደር ትራንስፖርቱን ለመምራት ኃላፊነት የሰጠው ተቋም። ስለዚህ የታክሲ ሹፌሮች 2014 ላይ ይሄን ያህል ሺህ ተቀጡ እንደተባለው እስቲ በጎ ሰዎች የሉም? ታክሲ ውስጥ ተሳፋሪ በነፃ የሚወስዱ ሰዎች የሉም? መኪናቸውን ንጹህ ያደረጉ የሉም? የመኪናዎች ጥቅሶቻቸውን በጎ የትራፊክ አደጋ እንኳ የማያደርሱ በጎ አሽከርካሪዎች አሉ። እነዚህን አንድ ሁለት ብሎ ለይቶ በዚህ ዓመት 4,000 ቀጣን ያሉ እንደሆነ አለፍ ብለው ደግሞ 10 ሰው 15 ሰው በበጎ ስነ ምግባራቸው ሸለምን። በዛው ልክ ተራ አስከባሪውን በዛው ልክ ደግሞ ቁጥጥር ሰራተኞቻቸውን ማድረግ ከተቻለ እኔ ተሸላሚ ብሆን የተሸለምኩበትን ቢሮ የሰጠኝን ሰርተፍኬት ታክሲ ውስጥ ሳድርግ አንደኛ ህብረተሰቡም recognize እየሰጠኝ ይመጣል። ሁለተኛ ስለዚህ ሽልማት ሲል ከጥቃቅን ስህተቶች ራሴን የምጠብቅበት ነገር ይፈጠራል። አለዛ ማንም ሰው ወደ ዘርፉ ዘው ብሎ እየገባ በጣም የሚገርምሽ እኮ ቤተሰብ ውስጥ ራሱ አንድ የሆነ ልጅ ሲያስቸግር ይሄ ልጅ በቃ በጣም እያስቸገረ ነው፣ እስኪ እንደው ታክሲ ግዙና ስጡት ሁሉ ነው የሚባለው። እና ይሄ የተከበረ ሙያ በቀን ከ300 ሰው በላይ የሚስተናገድበት ሙያ ያለም ስነ ምግባር እኔ እንደውም ይሄን ያህል መሰራቱ ራሱ በጣም ጥሩ ነው። 2015 አዲስ ዓመት ላይ ይሄን በደንብ ማየት ያስፈልጋል። ማህበራት 400 ተሽከርካሪ አለን ካሉ 400 አሽከርካሪ አላቸው ማለት ነው። ስለዚህ አሽከርካሪዎቻቸው እነማን ናቸው? መንጃ ፈቃዳቸው ምንድን ነው? አሁን ያላቸው የስልጠና ደረጃ ምን ይመስላል? ግንዛቤዎቻቸው። አዲስ አበባ capital city ነው። እንግዶቻችን እኮ የሚሳፈሩ ሰዎች አንዳንድ የውጭ ዜጎችም ይኖራሉ። ቢሮም ባያደርገው ያደርገዋል ብዬ ተስፋ አለኝ። ግን አሽከርካሪዎች እኛ ራሳችን ኃላፊነት አለብን። እኛ ይህን በደንብ መስራት መቻል አለብን። By the way ታክሲያችንን ይዘን አደባባይ የምንወጣው የተሳፈረ ሰው ስላለ ነው። ስለዚህ ይሄ ሰው ማለት ለእኛ እንጀራችን ነው። ተርሚናላችን ማለት ደግሞ የስራ ገበታችን ነው። ገበታችንን ማክበር፣ እንጀራችንን ማክበር፣ ተሳፋሪን ማክበር፣ የሚፈልጉበት ቦታ ላይ በአግባቡ ማውረድ፣ ለተለየ ወንጀል አገልግሎት እንዳይገቡ ማድረግ፣ ተራ አስከባሪዎችን በራሳቸው ልክ ይህንን ቢያዩ፣ ቁጥጥር ሰራተኞችን ቢያዩ፣ እዚህ ዘርፍ ላይ ተዋናይ የሆን ሰዎች እንደው ይህንን የስነ ምግባር ችግር ተረባርበን ከቀረፍን የአዲስ አበባ ትራንስፖርት ችግር እኔ ከቁጥጥር በላይ ነው ብዬ አላስብም።
እንግዲህ በቀጣይ እንግዲህ የተነሱት ችግሮች ይስተካከላሉ፣ እርምት ይወሰድባቸዋል ብለን እናስባለን። ተመልካቾቻችን፣ የዛሬው ፕሮግራማችን የተከታተላችሁትን ይመስል ነበረ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ህይወት ብርሃኑ ውይይቱን እየመራው አብሬያችሁ ቆዩ። ሰላም።